وقرن في بيوتكن ولا تبرجن تبرج الجاهلية الأولى። ታስታውሳላችሁ ብዬ አስባለሁኝ። የኔን vlog ኦች በደንብ የምትከታተሉ ይህንን ቃሪ ማለትም ይህንን ቁርአን በዚህ ዜማ ታውቁታላችሁ ብዬ አስባለሁ። የዚህን ቁርአን የዜማውን ባለቤት ላስደምጣችሁ።
وقرن في بيوتكن ولا تبرجن تبرج الجاهلية الأولى وأقمن الصلاة وآتين الزكاة وأطعن الله ورسوله إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا.
ሱብሃነላህ፣ ወላሂ የሚገርም ድምጽ እኮ ነው። አላህ ሁላችንን በቁርአናችን ያጠንክረን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ዛሬም እንደተለመደው በአዝናኝ በአስተማሪ ቪዲዮዎች እንዲሁም በአስደንጋጭ ቪዲዮ ተመልሼ መጥቻለሁ። አሜሪካ ላይ በየቦታው አዳዲስ ሰደድ እሳቶች እየተነሱ ነው ያሉትና ኢንሻአላህ እሱንም የምንመለከተው ይሆናል። ከዛ በፊት ግን ስፖንሰራችንን አድምጠን እንመለስ።
ቲቢያኖች ነን። ስለኛ ሰምተዋል። ለተለያዩ መንፈሳዊ ችግሮች ቤቶ ድረስ ከተፍ በማለት ቁርአናዊ ሕክምና እንሰጣለን። ለጂን፣ ለዐይንናስ፣ ለሲሕር፣ ለሟርትና ለድግምት እንዲሁም ለተለያዩ ማንኛውም መንፈሳዊ ችግሮች ካሉበት ድረስ ከተፍ ብለን ሕክምና እንሰጣለን። አገልግሎታችንን ለማግኘት በእነዚህ ስልክ ቁጥሮች ይደውሉ። ቲቢያን የቤት ለቤት የቁርአን ሕክምና።
በእነዚህ ስልክ ቁጥሮች የደወላችሁ ሕክምናውን ቤታችሁ ቁጭ ብላችሁ ማስደረግ ትችላላችሁ ማለት ነው። መደወላችሁን አትዘንጉ። ስፖንሰር ስላደረጋችሁን ከልብ እናመሰግናለን። እዚህ ጋር እንደምትመለከቱት ሎስ አንጀለስ a new fire just started ይላል። እዛ ጋር ከኋላ እንደምትመለከቱት ያኛው ገና እየጀመረ ያለ እሳት ነው፣ ሰደድ እሳት ማለት ነው። እና ተመልከቱት እንዴት እንደሚዛመት በፍጥነት ማለት ነው።
Fire just started here randomly. Dude, are you kidding me? Hell no. I mean, all the firefighters are right over there. I don't know what to do. I mean, they see it. Yeah, they finally came. Oh. I mean, they're probably getting like something or whatever. I don't know.
እንደምትመለከቱት በዚህ በኩልም ተጀምሯል።
Alright guys, another one just started over there.
አያችሁት? እዚህ ጋር ያለችው ደግሞ ገና እየጀመረች ያለች የሰደድ እሳት ነው። አያችሁት?
So the wind is going this way now. And now there's like two more little like things right there growing and stuff. Oh my god. And there's houses right there. There's a house right there. So whoever lives on Corona Del Mar, your house is gonna catch on fire right now. The street is right up there. Now a new section is growing right there. All right, they finally came.
ላኢላሃ ኢለላህ። እዛው እያየው ጀመረ፣ እዛው በጣም እየተስፋፋ ሄደ እና ወላሂ በጣም አስደንጋጭ ነገር ነው። የሚያስገርመው ነገር ደግሞ አሁንም ድረስ እሳቱ አለመቆሙ ነው። አሁንም ድረስ እንደቀጠለ ነው ሰደድ እሳቱ። ሙሉ ሎስ አንጀለስን ያጥፋታል ብሎ ይታሰባል። እንዲሁም ደግሞ ይሄ የንፋሱ ሞገድ በጣም በከፍተኛው እየመጣ ነው ተብሏል። እና አስቡት ያገባ ማለት አሁንም እንደመጀመሪያው በጣም እየተስፋፋ ይሄዳል ማለት ነው። አላህ ይጠብቀን። ወላኪን እዚህ ጋር ብዙዎች የሚያወሩለት አንድ የአሻንጉሊት ፊልም አለ፣ The Simpson የሚባል ማለት ነው። እና ያንን ፊልም ከአመታት በፊት ጀምሮ በጣም የሚከታተሉት ሰዎች ይሄ ነገር እዛ አሻንጉሊት ፊልም የነበረ ነገር አሁንም እየተፈጠረ ነው እያሉ እየቀነጫጨቡ በጣም እያሳዩ ነበር። እና የአሁኑ የሰደድ እሳቱ ነገርም እዛ ፊልም ላይ ነበረ። ፊልሙ የተሰራው አስቡት ከአመታት በፊት ነው። በጣም ብዙ አመት ሆኖታል። ወደ 10 ምናምን or 20 ምናምን አመት ይሆነዋል ፊልሙ፣ የአሻንጉሊት ፊልሙ ከተሰራ ማለት ነው። አላየሁትም። ነገር ግን መረጃዎች የሚሉት ከ10 ምናምን አመት በፊት or ከ21 አመት በፊት መሰለኝ እንደዛ አካባቢ ነው ፊልሙ የተሰራው። በጣም ቆይቷል። እና ነገር ግን እዛ ፊልም ላይ የነበረው ነገር በሙሉ አሁን ላይ እየተፈጠረ ነው ያለው። አንድ ቪዲዮ ላስደምጣችሁ። አያችሁት? እዚህ ጋር እያያችሁት ያላችሁት የሰደድ እሳቱ እንዴት እንደሚዛመት ማለት ነው። መልሼ ላሳያችሁ፣ ተመልከቱት።
እንደምትመለከቱት ሰደድ እሳቱ ልክ እንደዚህ ነው እየተቃጠለ ያለው። አሁንም ግን እየተፈጠረ ያለው ይህ እዚህ ፊልም ላይ ያለው ነገር ነው። ሱብሃነላህ። እዚህ ጋር የምትመለከቱት ሰውዬ ዶናልድ ትራምፕ መሆኑ ነው፣ አኒሜሽኑ ማለት ነው። ላኢላሃ ኢለላህ። ብቻ ወላሂ በጣም የሚገርም ነው። አጋጣሚ ይሁን አላቅም፣ አጋጣሚ እንዳትሉት ደግሞ በጣም ብዙ part ኦች ላይ በጣም ብዙ ነገሮች ተፈጥረዋል። እዛ ፊልም ላይ የነበሩ ነገሮች አሁን በገሃድ ላይ እየተፈጠሩ ነው ያሉት እና ምን እየሆነ እንደሆነ ሊገባኝ አልቻለም። ብቻ ግን ሁላችሁም በያላችሁበት ሆናችሁ ዱዓ እንድታደርጉ ማስታወስ እፈልጋለሁ።
يا أيها النبي إنا أرسلناك شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا وبشر المؤمنين بأن لهم من الله فضلا كبيرا ولا تطع الكافرين والمنافقين ودع أذاهم وتوكل على الله وكفى بالله وكيلا.
ማሻአላህ፣ አላህ ይጨምርልህ። ያጀማ ሁላችንም በቁርአናችን እንበርታ እንጠንክር ማለት እፈልጋለሁ። ያጀማ በመቀጠል እንግዲህ አንድ ቪዲዮ ላስደምጣችሁ ነው። 3 ደቂቃ ነው። ሁላችሁም ግን ትዕግስት ኖሯችሁ እንድታደምጡ እፈልጋለሁ። ወደ ቪዲዮ እንግባ።
በእስራኤልና ፍልስጤም ጦርነት ወቅት ቁርአን የማንበብ እድል ገጥሞኝ ነበርና ሳነብ በጣም የገረመኝንና ያልጠበቅኳቸውን ነገሮች ላወራችሁ ነው። ታስታውሱ ከሆነ ያ ጦርነት መላው ዓለም ላይ ብዙዎች ቁርአንን እንዲያነቡ እድል ፈጥሮ ነበርና ቁርአንን በሰፊው የተነበበበት ወቅት ነበር ዓለም ላይ። እና for the record እኔም አንዱ ነበርኩኝ። ያው የጋዜጠኛ ነገር የማንገባበት የለምና ያው እንደ ማንኛውም non Muslim ቁርአንን ለማንበብ ስትነሳ ቁርአን ውስጥ በሰፊው ይጠብቀኛል ብለህ የምትጠብቀው ስም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነው መቼም። እኔም እሱን expect አድርጌ ስገልጥ ከአንድ ከሁለት ምዕራፍ በኋላ ስገልጥ የኢየሱስ ስም ነው። ስገልጠውንም የመርየም ልጅ ኢሳ፣ የማርያም ልጅ ኢየሱስ ማለት ነው። ስገልጥ ከድንግል የተወለደው ኢየሱስ፣ ስገልጠውንም የአላህ መልእክተኛ ስለሆነው ኢሳ ኢየሱስ። Bro, believe it or not የኢየሱስ ስም ኢሳ ቁርአን ውስጥ ከ25 ጊዜ በላይ በስም ተጠቅሶ ይገኛል። እና ይሄ በጣም ነበረ ለማመን የቸገረኝ። ምን ይገርማል ልትል ትችላለህ። Let me explain። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስም ቁርአን ውስጥ በስም ተጠቅሶ የምታገኘው አራት ጊዜ ብቻ ነው። Imagine። ይሄ ገረምክ አይደል? ገና እየጀመርኩ ነው። እንደ አጋጣሚ ሆኖ በስልኬ ነበር ያነበብኩትና credible ለመሆን mark ያደረኩባቸውን part ኦች እያነበብኩ ተከተለኝ። ቁርአን ኢየሱስ ከአላህ ወደ ሰው ልጆች የተላከ የፈጣሪ መልእክተኛ እንደሆነ ያምናል። ይቀጥልና this the craziest part፣ ቁርአን መርየም ወይም ማርያም ኢየሱስ ኢሳን በድንግልና እንደወለደችው፣ ማለትም ኢየሱስ በድንግልና እንደተወለደ ይነግረናል። እስልምና ኢየሱስ ከማርያም በድንግልና እንደተወለደ ያምናል ማለት ነው። ይህን ሳነብ በቃ I lost። ይቀጥላል። አላህ በመልእክተኝነት ሲልከው ወደ ምድር ከልጅነቱ ጀምሮ የማንበብና የመጻፍን ጸጋ ሰጥቶት መልእክቱን እንዲያስተላልፍ የተለየ ጸጋን እንደሰጠውም ይናገራል። ይቀጥልና ደግሞ ከሌሎቹ መልእክተኞች በተለየ መልኩ ከፈጣሪ ወይም ከአላህ አምርን የመፈጸም ጥበብ ተሰጥቶት እንደመጣ ይነግረናል። እና አይነ ስውርን አይን ያበራ እንደነበረ፣ መስማት የተሳነውን ይፈውስ እንደነበረ፣ የሞተን ያስነሳ እንደነበረ ይነግረናል ማለት ነው። Bro, like Bible ንም በሰፊው አይቼው ነበረ እና most of it በሚባል መልኩ እየተመሳሰለብኝ ውዝግብ ማለት ነው። Let me continue። ማርያም ቁርአን ውስጥ በስም የተጠቀሰች ብቸኛዋ ሴት ነች። ይሄ ገርማላ ቁርአን ውስጥ ሱራህ መርያም በሚል አንድ ምዕራፍ ሙሉ በስሟ ተሰይሞላት ይገኛል ማለት ነው። Like 19ኛው ምዕራፍ ይመስለኛል ካልተሳሳትኩ። አላህም መርየምን ከሌሎች ሴቶች በሙሉ ለይቶ እንደባረካትም ይነግረናል። Bro, like እኔ ኢየሱስ እስልምና ውስጥ ይህን ያክል ቦታ እንዳለው አላቅም ነበርና በጣም ነበር የገረመኝ ሳነብ። ኢስላም የኢየሱስን መሰቀል ባይቀበልም ግን ወደ ገነት እንዳረገና በመጨረሻ ዘመንም ለፍርድ እንደሚመጣ ያምናል። እናላችሁ ክርስቲያኖች የፈጣሪ ልጅ እንደሆነ የሚያምኑት ኢየሱስ በሙስሊሞች ዘንድ ደግሞ የፈጣሪ መልእክተኛ እንደሆነ ስታቅና ከማርያምም በድንግልና እንደተወለደ እንደሚያምንም ስትሰማ፣ እንዲሁም ከሌሎች የአላህ መልእክተኞች እኩል በሙስሊሞች ዘንድ እጅግ የተወደደና የተከበረ እንደሆነ ስትረዳ፣ በክርስትናና በእስልምና መሀል ከሚያጋጩ ከሚያከራክሩ ነገሮች ይልቅ የሚያቀራርቡና የሚያስማሙት ነገሮች እንደሚበዙ ትረዳለህና like ብዙ ጊዜ ከክርስቲያን ጓደኞቼ ጋር ስናወራ እምላቸው ነገር አለ። ለክርስትና ከእስራኤላውያን ወይም ከአይሁድ ይልቅ እስልምና ይቀርቧል እላቸዋለሁና ይህን ነገር ብዙ ጊዜ አይረዱትም። አይሁዶች ለክርስቶስ ያላቸው ጥላቻ በጣም ጽንፍ የረገጠና ስሙ ሲጠራ ራሱ ምራቃቸውን የሚተፉ፣ ኢየሱስ ክርስቶስን ፍጹም የሚጸየፉና like ስሙን እንኳን ሲጠሩ፣ ከታላቅ ይቅርታ ጋር ይህን ቃል በመጠቀሜ ግን፣ ኢየሱስን የድንግል ልጅ ሳይሆን የዝሙት ልጅ እንደሆነ ነው የሚያምኑት። እና ክርስቶስን በዚህ ልክ ስሙን አውርደውና አዋርደው የኖሩ ህዝቦች እንደሆኑ ስታይና እስልምና ጋር ደግሞ ይህን የመሰለ ቦታ እንዳለው ስታይ እውነትም ለክርስትና ከአይሁድ ይልቅ እስልምና ይቀርበዋል። እና ቁርአንን ሳነብ የገረመችኝን እቺ መረጃ share ላርጋችሁ ብዬ ነው። Peace out።
ምን ትላላችሁ ለዚህ ቪዲዮ? ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። እኔ ግን የተሰማኝ አንድ ነገር ብቻ ነው። ምን አለ ልክ እንደዚህ ወጣት ሁሉም ሰው ቁርአንን ቢያነብ፣ ያንን ነው የተመኘሁት። ወላሂ ቁርአንን ሳታነቡ ስለ እስልምና ምንም ሳታውቁ ስለ እስልምና የምታወሩ ሰዎች ፈጣሪያችሁን ፍሩት። ፈጣሪ አለኝ ትላላችሁ፣ ፈጣሪያችሁን ፍሩት። አንድን ነገር ሳታውቀው ስለዛ ነገር ልታወራ አትችልም። ወይም ስለሰማኸው ነገር ብቻ፣ ያ ሰው እንደዚህ እንደዚህ ነው ስለተባለ ብቻ ስለሰማኸው ነገር ስለዛ ሰው ልታወራ አትችልም። እስልምናንም እንደዛ ነው ማየት ያለብን። ስለ እስልምና ብዙ የሚያንቋሽሹ ሰዎች አሉ። እነሱ የተናገሩትን እየሰማን እስልምና እንደዛ ነው ብለን መፈረጅ አንችልም። ቀርበን ልናየውና ልንማረው ልናውቀው ይገባል። ከዛ በኋላ የምንፈርድበት ከሆነ እንፈርድበታል። ነገር ግን ቀርበን መማር ከቻልን እስልምና የሚፈረድበት ሃይማኖት አይደለም። የሚወደድና በጣም የሚያስደስት ሃይማኖት ነው ያለን። ሁላችንም በዚህ ልንኮራ ይገባል። አልሐምዱሊላህ አላ ኒዕመተል ኢስላም።
ይህንን እስልምና ለሌላ እምነት ተከታዮች እያስተላለፍክ ነው? አንቺስ እያስተላለፍሽ ነው? የስራ ባልደረቦች ጓደኞች ሊኖርሽ ይችላል። አንተም እንደዚሁ በትምህርት ቤትም ሆነ በስራ ቦታም ሆነ በጉርብትናም ሆነ የሌላ እምነት ተከታዮች ጓደኞች ሊኖረን ይችላል ማለት ነው። ስለዚህ ይህንን ሪሳላ፣ ይህንን ኑር፣ ይህንን ብርሃን አስተላልፈናል። يا أيها الرسول بلغ ما أنزل إليك من ربك إلى آخره፣ አንተ መልእክተኛ ሆይ እያላቸው ነቢያችንን ሰለላሁ ዐለይሂ ወሰለም بلغ ما أنزل إليك من ربك እያላቸው ይሄንን እስልምና፣ ይሄንን ብርሃን፣ ይሄንን ኑር፣ ይሄንን ሐቅ፣ ይሄንን እውነታ እስልምናን አንድ አምላክ ብቻ የሚመለክበትን እስልምና እምነትን አድርስ ብሏቸዋል ነቢያችንን ሰለላሁ ዐለይሂ ወሰለም። ስለዚህ እኛስ እያደረስን ነው ወይ? ይሄን ብርሃን፣ ኑር፣ ሐቅ ለብቻችን ነው ወይ የያዝነው? ሐቅ አለብን እኮ፣ ማድረስ አለብን። ነገ ሊወቅሱን ይችላሉ ማለት ነው። ስለዚህ በዙሪያችን ላሉ ሌላ እምነት ተከታዮች በአጠቃላይ ይሄንን ሪሳላና እስልምና ማድረስ አለብን ማለት ነው። ለምን? ይሄ ሐቅ ነዋ፣ ኑር ነዋ። አላህ አላህ፣ ይሄንን የኢስላም ሪሳላ መልእክት ከማድረስ መቆጠብ የለብንም። በምናገኘው አጋጣሚ በምናገኘው ጠሪቃ ሁሉ ኢስላም ማለት አንድ አምላክ የሚመለክበት እምነት ዲን መሆኑን ማድረስ አለብን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ ሱብሓነሁ ወተዓላ የመጨረሻ የመልእክተኞች ሁሉ መደምደሚያ መሆናቸውን ይህንንም ማሳወቅ፣ ማስተማር፣ አቅጣጫ ማስያዝ አለብን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አደራችንን እየተወጣን እንዳንዘናጋ። አንዱ ጀለስ ከጁምዓ ሰላት መልስ ሸክላ ጥብስ ሲጋብዝህ ያለው ስሜት።
لقد أشرقت الشمس لهذا اليوم، إنه اليوم الثاني من الهجرة.
ጋብዙኝ እስኪ ከጁምዓ መልስ በኋላ ሸክላ ጥብስ ጋብዙኝ። ስሜቱን እንደዚህ ማወቅ እፈልጋለሁ። ያ አላህ፣ ከጁምዓ ሰላት በኋላ ሸክላ ጥብስ የተጋበዛችሁ እንግዲህ የተሰማችሁን ስሜት comment ላይ እየጻፋችሁ።
ዘፈን ወይም ሙዚቃ ይፈቀዳል ለሚሉ ሰዎች ይህን ቪዲዮ ላኩላቸው። ይህን ቪዲዮ ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። እዚህም ቪዲዮ ላይ በጣም ጠቃሚ የሆነ ሐዲት አለ። ይህንንም ሐዲት በቻላችሁት አቅም ለብዙ ሰው እንዲደርስ አድርጉ። Copy link፣ share፣ repost በማድረግ አጅር ብእዝንላህ ተዓላ ይካፈሉ። ረሱል ሰለላሁ ዐለይሂ ወሰለም በሐዲት ትርጉም እንዲህ አሉ፣ ليكونن أقوام من أمتي፣ ከህዝቦቼ ሰዎች ይመጣሉ። ምን አይነት ሰዎች? يستحلون الحر፣ ዝሙትን ሐላል የሚያደርጉ፣ والحرير፣ ሐርን ልብስም ሐላል የሚያደርጉ የሚፈቅዱ፣ ሐር ልብስ ለወንድ ልጅ አልተፈቀደም፣ ለወንድ ልጅ ሐላል የሚያደርጉ ይመጣሉ። والخمر መጠጥንም ወይም ኸምርንም የሚፈቅዱ ሐላል የሚያደርጉ፣ والمعازف ሙዚቃንም ሐላል የሚያደርጉ ይመጣሉ አሉ ከህዝቦች። ሱብሓነላህ፣ صدق رسول الله صلى الله عليه وسلم። ረሱል ሰለላሁ ዐለይሂ ወሰለም እውነት ተናገሩ። በአሁን ሰዓት ሙዚቃ ምን ችግር አለው? አልተከለከለም እኮ ይልሃል። ይህንስ ሐዲስ የት ልታደርገው ነው? يا إخوان، لا بد أن نتقي الله፣ አላህን መፍራት ይገባናል። በአሁን ሰዓት ሙዚቃ ብቻ ሳይሆን የነሺዳ ስም የለበሰ ላክን የፈለገ ያክል የረሱል ሰለላሁ ዐለይሂ ወሰለም ስም ለምን የፈለገ ያክል የአላህ ስብሓነሁ ወተዓላ ስም አይጠራበትም? ሙዚቃ መሳሪያ ካለበት ያ የሚሰራው ነሺዳም በለው ምንም በለው ወንጀል ነው። ይህንንም ክልክል የሆነን ነገር copy link፣ share፣ repost የምታደርጉ ከሆነ፣ የምታሰራጩ ከሆነ ወንጀሉ በእናንተ ላይ ነው የሚሆነው። በሰማው ባየው ሰው ልክ ማለት ነው። አላህን ስብሓነሁ ወተዓላ ልንፈራ ይገባል። በሰማነው የምንጠቀም ያደርገን። ወጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ሰምተናል፣ እንተገብራለን።
ጊዜን በአግባቡ መጠቀም። ብዙዎች ዘንድ ጊዜ ወርቅ እንደሆነ ይነገራል። በኢስላም ጊዜ ከወርቅ በላይ በጣም ውድ እንደሆነ ታውቃላችሁ። الوقت أنفس ما عنيت بحفظه وأراه أسهل ما عليك يضيع። አንተ ልትጠብቀው የሚገባው ትልቁ ሀብትህ ጊዜ ከመሆኑ ጋር በቀላሉ ደግሞ የምታጠፋው እሱ ሆኖ ነው የሚታየኝ ይላል ገጣሚ። አዎ፣ እንዲያውም ብዙዎች ዛሬ ወይም ከዛሬም በፊት እንደሚስተዋለው በተለይ ወጣቶች እስቲ የሆነ ነገር እናድርግ ይላሉ። ምንድነው መነሻው? ጊዜ ለማጥፋት፣ ጊዜ እንግደልበት ይባላል። ምን አጥፍቶ ነው የሚገደለው? ጊዜ ሊጠበቅና በስስት እንዳይባክን ሊያዝና ሊንከባከቡት የሚገባ አንጡራ ሀብት ነበር። እንዲያውም ጊዜ የሁሉ ነገር መሰረት ነው። መልካምም ለመስራት መጥፎም ለመስራት መስኩ ጊዜ ነው። رأس المال ወይም ካፒታሉ ጊዜ ነው። ስለዚህ ማትረፍ የፈለገ የግድ ካፒታል ወይም رأس المال እንደሚያስፈልገው ሁሉ ጊዜውን በአግባቡ መጠቀም ይኖርበታል ማለት ነው። ከዚህ አንጻር ነው ከመልእክተኛችን ዓለይሂ ሰላቱ ወሰላም ይህንን የሚያሳዩ በርካታ አስረጆች ተወርተዋል። ለምሳሌ في صحيح البخاري وغيره من حديث ابن عباس رضي الله تعالى عنهما أن النبي صلى الله عليه وعلى آله وسلم قال: اثنتان مغبون فيهما كثير من الناس الصحة والفراغ ይላሉ። ሁለት ነገሮች ሰዎች በጣም የሚቆጩባቸው፣ ማለት በአግባቡ ባለመጠቀማቸው የሚቆጩባቸውና የሚከስሯቸው ነገሮች ናቸው ማለት ነው። ገብን የሚለው ቃል ضያع الحظ እንደማለት ነው። አንድ ሰው የሆነን ነገር መጠቀም እየቻለ ሳይጠቀም መቅረቱ ራሱ ገብን ነው እንጂ ከዜሮ በታች የወረደ ኪሳራ ብቻ አይደለም። ይህን የምንልበት ምክንያት ሰዎች ጊዜያቸውን በአግባቡ ካልተጠቀሙ ምናልባት እንደ ጥቅል ጥሩ ሁኔታ ላይ ቢኖሩ ራሱ መቆጨታቸው አይቀርም። ምክንያቱም አንድ ሰው በጊዜው አሁን ከደረሰበት ደረጃ የበለጠ ከፍታ ላይ ለመድረስ መስራትና መልፋት እየቻለ ያንን ባለማድረጉ መቆጨቱ የማይቀር ነገር። የቅያማ ቀን የቁጭት ቀን የሆነው ለዚህ ነው። የውመ የጅመዑኩም ሊየውሚል ጀምዒ ዛሊከ የውሙ ተጋቡን። ያኔ ሰዎች ለሚሰባሰቡበት የመሰባሰቢያ ቀን ይሰበስባቸዋል አላህ ሱብሓነሁ ወተዓላ። ዛሊከ የውሙ ተጋቡን፣ ያ ሰዎች እርስ በእርስ የሚቆጫጩበት ወይም ደግሞ አንዱ በሌላው እይታ መሰረት የሚከስርበት ቀን ማለት ነው። ከሃዲ የሆነ ሰው ምናልባት ብሰራ ኖሮ እኮ ያ አማኝ የደረሰበት ደረጃ ላይ ይደርስ ነበር ብሎ ያስባል። ሌላ አማኝ ደግሞ ከዚህ የበለጠ ብለፋ ኖሮ እከሌ የደረሰበት ታላቅ ደረጃ እንጎናጸፍ ነበር ይላል። ያም ሆነ ይህ እነኚህ ሁለት ነገሮችን ሰዎች ይዘናጉባቸዋል ማለት ነው።
አላህ ጊዜያቸውን በአግባቡ ከሚጠቀሙት ያድርገን። ጊዜ ማለት በጣም ወሳኝ ነገር ነው። ሼሁም እንዳላችሁት እንግዲህ ምን አጥፍቶ ጊዜ እንደሚገደል አላቅም። ዛሬ ከአንድ ጓደኛችን ጋር ቁርአን ጀምረን ሊሆን ይችላል። እኛ ግን አቋርጠነው እሱ ቁርአንን እንዳኸተመ እኛ ግን እዛው ከሆንን ወይኔ ከእሱ ጋር ሄጄ ቢሆን ኖሮ ምናምን እንላለን አይደለ? ያጋጥማል ይሄ ነገር። So ያ እንዳይሆን አሁን ላይ ማድረግ ያለብንን ነገር ማድረግ ይኖርብናል ማለት ነው። ቂራአታችንን መቅራት ካለብንም አሁኑኑ መቅራት ነው ያለብን። አሁኑኑ መጀመር ያለብን። ነገ ነገ ካለን መሞቻችንን አናቅም። ምንም ነገር ሳናቅ ደግሞ ወደ መቃብር መሄድ የለብንም። የቻልነውን ያክል ለማወቅ እንጣር ማለት እፈልጋለሁ። የዛሬው መልእክቴ ነው።
والله يريد أن يتوب عليكم ويريد الذين يتبعون الشهوات أن تميلوا ميلا عظيما.
يريد الله أن يخفف عنكم وخلق الإنسان ضعيفا.
ማሻአላህ፣ አላህ ይጨምርልህ። ሁላችንም ያጀማ በቁርአናችን እንጠንክር። የዛሬውን ቪዲዮ ጨርሰናል። እናንተ ጋር ማስተማሪና አዝናኝ ቪዲዮዎች ካሏችሁ በዚህኛው username ቴሌግራም ላይ ቪዲዮዎች ልትልኩልኝ ትችላላችሁ። እዚህ አምጥቼ ከጀማ ጋር react እናደርግበታለን በአላህ ፍቃድ። ቪዲዮውን እስካሁን ደቂቃ ድረስ ስለተከታተላችሁልኝ ከልብ አመሰግናለሁ። ቪዲዮ like ማድረግ እንዳትረሱ፣ እንዲሁም ለወዳጅ ዘመዶቻችሁ share አድርጉላቸው። ለቻናሉም አዲስ የሆናችሁ ካላችሁ subscribe በማድረግ ይህንን ውብ ጀማ ተቀላቀሉ ማለት ፈልጋለሁ። በቀጣይ ቪዲዮ እንገናኛለን። እስከዛው ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።